Area 51 መኖሩን ያጋለጠው ማን ነው? ዛሬ Area 51 መኖሩን ስላጋለጠው ቦብ ልዛር እናወራለን። ቦብ ልዛር ታዋቂ ሰው የሆነው እንደ ኤሮፓውያኑ አቆጣጠር በ1989 በተናገረው ነገር ነበር። በሰዓቱም በላስ ቬጋስ ጋዜጠኛ በነበረ ጆርጅ ናፕ በተባለ ሰው የቴሌቪዥን ጣቢያ ላይ ቀርቦ የተለያዩ ጥያቄዎችን ተጠይቆ ነበር። ጋዜጠኛውም ሲናገር ፊቱን ሸፍነን ካሜራ ፊት አስቀመጥነው፣ መቅዳትም ጀመርን። በጣም የሚገርሙ ነገሮችን ይነግረን ጀመር። ሕይወቴም አደጋ ላይ ነው። ነገር ግን ይህንን ሚስጥር ዓለም ማወቅ አለበት። እኔም ወደዚህ የመጣሁት ሚስጥሩን ዓለም እንዲያውቀው ነው። ከሌላ ዓለም የመጡ 9 በራሪ ዲስኮች በዚያ ይገኛሉ። ልክ ይህንን ስሰማ አፌን ከፍቼ ቀረው። ይህ ሰው የሚናገረው ነገር እውነት ከሆነ ይህ በጣም ትልቅ ታሪክ እንደሆነ አስቤ የዚህን ሰው ታሪክ ላጠና ወሰንኩ። ይህ ሰው ይህን ነገር በሚነግረን ሰዓት ከም Area 51 በቅርብ ርቀት ከሚገኝና S4 ተብሎ በሚጠራ የምርምር ጣቢያ እየሰራ እንደሆነና በፊት ግን አቶሚክ ቦምብ ቢመረትበትና የምርምር ይደረግበት በነበረው በሎስ አላሞስ National Laboratory ሲሰራ እንደቆየ ነግሮኝ ስለነበር ትኩረታችንን በሎስ አላሞስ አድርገን ጀመርን። ምክንያታችን ደግሞ ይህ ሰው በእርግጥም በዚህ ትልቅ ተቋም ይሰራ ከነበረ ወደ S4 ተቋም በዝውውር ወይ ደግሞ በቅጥር ሊወስዱት ይችላሉ የሚል ግምት ስለነበረን ነው። በመጀመሪያም ወደ ሎስ አላሞስ ደውዬ ቦብ ልዛር የሚባል ሰው ያውቁ ከሆነ ጠየኳቸው። እነሱ ግን ቦብ ልዛር ስለሚባል ሰው ምንም እንደማያውቁና እነሱ ጋም ተቀጥሮም እንዳልሰራ ነገሩኝ። ከዚያ ግን የሎስ አላሞስን ተቋም የስልክ መጽሐፍ አግኝቼ በዚያም መጽሐፍም የቦብ ልዛርን ስምና ስልክ ተጽፎ አገኘሁት። መልሼም ደውዬም ቦብ ልዛር የሚባል ሰው የተቋሙ phone book ውስጥ እንዳገኘሁት ስነግራቸው አዎ ቦብ ልዛር የሚባል ሰው እዚህም ይሰራ ነበር አሉኝ። እኔም በደስታም ቀወጥኩት። ምክንያቴ ደግሞ በታሪክ ለመጀመሪያ ጊዜ ስለ UFO ዎች እውነታነት የሚያረጋግጥ ማስረጃ በእጄ እንደገባ ስለተሰማኝ ነው። ቦብ ሉዛር አልዋሸም ነበር። የዋሹት ለመሸፋፈን የሞከሩት እነሱ ናቸው። ከዚህም በኋላ ቢሆን ለ20 ዓመታት የአሜሪካ መንግስት መሸፋፈኑን ቀጥሎ የነበረ ቢሆንም እንደ ኤሮፓውያኑ አቆጣጠር በ2013 በአሜሪካ የሚገኙ ጠበቆች የመረጃ ነጻነት ህግ ወይም FOIA እንዲተገበርና ስለ Area 51 እውነታው እንዲገለጽ ፍርድ ቤት በመክሰሳቸው ምክንያት CIA ሳይወድም ቢሆን በግዱ የ Area 51ን እውነተኝነት አምኗል። ቃል እንደገባንላችሁ የሲአይኤ ዶክመንቶችን የምታገኙበትን ገጽ የ description box ውስጥ አስቀምጠንላችኋል። ውድ ተመልካቾቻችን፣ በቀጣይ ፕሮግራማችን ላይ በፍጹም ሊያልፋችሁ የማይገባ በ Area 51 ውስጥ የነበረውን alien ምን ምን ሚስጥሮችን እንዳወጣም ይዘንላችሁ እንቀርባለን። ቻናላችንን subscribe በማድረግ ይከታተሉን።